ታላቁ ተጋድሎ ምዕራፍ 29 የክፋት መነሻ። ለብዙ አእምሮዎች ሰዎች የኃጢአት መነሻና የመኖሩ ምክንያት የታላቅ ግራ መጋባት ምክንያት ናቸው። የክፋትን ስራ ከስቃይና ከመራቆት ዘግናኝ ውጤቶች ጋር ያዩና ይህ ሁሉ በጥበቡ በኃይሉና በፍቅሩ ወሰን በሌለው አምላክ ግዛት ውስጥ እንዴት ሊኖር ይችላል ብለው ይጠይቃሉ። ይህ ምንም ማብራሪያ ሊሰጡበት የማይችሉበት ምስጢር ስውር ነገር ነው። ግራ በመጋባታቸውና በጥርጥራቸው ውስጥ ሆነው በእግዚአብሔር ቃል ውስጥ በግልጽ ለተቀመጡት ለመዳንም አስፈላጊ ለሆኑት እውነቶች እውራን ሆነዋል። አንዳንዶች የኃጢአትን መኖር በተመለከተ ባሏቸው ጥያቄዎች እግዚአብሔር ያልገለጸውን ለመፈለግ ይጥራሉ። አንዳንዶች የኃጢአትን መኖር በተመለከተ ባሏቸው ጥያቄዎች እግዚአብሔር ያልገለጸውን ለመፈለግ ይጥራሉ። በመሆኑ ለችግራቸው መፍትሄ አያገኙም። እንደዚህ አይነቶቹ ወደ መጠራጠርና ማማረር ዝንባሌ ይገፋፋሉ። ይህንንም እንደ ሰበብ በመቁጠር የቅዱሱን ሕግ ትእዛዝ ቃል አሻፈረኝ ለማለት ይጠቀሙበታል። ሆኖም ሌሎች ደግሞ የእግዚአብሔርን ባህሪ፣ የመንግስቱን ተፈጥሮ፣ በኃጢአትም ላይ የሚወስደውን እርምጃ በተመለከተ ባህልና አሳስቶ መተርጎም የመጽሐፍ ቅዱስን ትምህርት ስለጋረደባቸው ክፋት ስላለው ታላቅ ችግር የሚያረካ ግንዛቤ የላቸውም። ለኃጢአት መኖር ምክንያት መስጠት እንደማይቻል ሁሉ ስለ መነሻው ማብራራት የሚቻል አይደለም። ቢሆንም ክፋትን በተመለከተ እግዚአብሔር ያሳየውን ፍትሕና ቅንነት ሁሉ በሙላት ለመግለጽ ሲባል ስለ መነሻ ሆነ ስለ መጨረሻ የኃጢአት ጸባይ በቂ ማስተዋል ማግኘት ይቻላል። ለኃጢአት መግባት እግዚአብሔር በጭራሽ ተጠያቂ እንዳልሆነ ከማንኛውም ርዕስ በላይ መጽሐፍ ቅዱስ በግልጽ አስቀምጦታል። ለአመፅ መነሳት ምክንያት ሊሆን የሚችል የመለኮታዊ ጸጋ መወገድ እንዳልተከናወነ፣ በመለኮታዊ መንግስት ውስጥ አንዳች የጎደለ ነገር እንዳልነበረ በግልጽ ተቀምጧል። ኃጢአት ለመኖሩ ምክንያት የማይገኝለት ሰርጎ ገብ፣ ጣልቃ ገብ ነው። ምስጢራዊና ምክንያት የሌለው ነው። ምክንያት ሰበብ መፈለግ ኃጢአትን መደገፍ ይሆናል። ሰበብ ቢገኝለት ኖሮ ወይም ለመገኘቱ መንስኤ ማግኘት ቢቻል ኃጢአት መሆኑ ይቀራል። ያለን ብቸኛ የኃጢአት ትርጉም በእግዚአብሔር ቃል የተሰጠ ነው። ይኸው ሕግን መተላለፍ ነው። አንደኛ ዮሐንስ 3:4። የመለኮታዊ መንግስት መሰረት ከሆነው ከታላቁ የፍቅር ሕግ ጋር ውጊያ ላይ ያለ መርህ ውጤት ነው። ኃጢአት ከመግባቱ በፊት በዓለማት ሁሉ ሰላምና ደስታ ሰፍኖ ነበር። ሁሉም ነገር ከፈጣሪ ፍቃድ ጋር ፍጹም የተስማማ ነበር። ፍቅር ለእግዚአብሔር የበላይ ፍቅር ለእርስ በርስ የማያዳላ ነበር። በማንነት በባህሪና በዓላማ በስራ ከዘላለማዊ አባት ጋር አንድ የሆነው የእግዚአብሔር አንድያ ልጅ በዩኒቨርስ ካለው ሁሉ ወደ እግዚአብሔር ምክርና ዓላማ መግባት የሚችለው ብቸኛው አካል ቃል የሆነው ክርስቶስ ነበር። በክርስቶስ አማካኝነት አብ ሰማያዊ ፍጡራንን ሁሉ ፈጠረ። ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይ ያሉት ሁሉ በእርሱ ተፈጥረዋልና። ቆላስይስ 1:16። ከአብ እኩል መላው ሰማይ ለክርስቶስ ታማኝነታቸውን ይገልጹ ነበር። የፍቅር ሕግ የእግዚአብሔር መንግስት መሰረት ሆኖ የፍጡራን ደስታም ከታላቅ የጽድቅ መርሆቹ ጋር ባላቸው ፍጹም መስማማት ላይ የተደገፈ ነበር። እግዚአብሔር ከሁሉም ፍጡሮቹ ባህሪውን በውል አስተውለው ዋጋ ከመስጠት የመነጨ አክብሮት የፍቅር አገልግሎት ይፈልጋል። በግዴታ የሚገኝ ታማኝነት ደስ አይሰኝም። በፍላጎታቸው ያገለግሉት ዘንድ ለሁሉም የፍቃድ ነፃነትን ይሰጣል። ይህንን ነፃነት ለማጣመም የመረጠ ግን አንድ ፍጡር ነበር። ከክርስቶስ ቀጥሎ በእግዚአብሔር እጅግ በተከበረ በኃይልና በግርማ በሰማይ ነዋሪዎች መካከል የላቀ በነበረ በእርሱ ኃጢአት መነጨ። ከመውደቁ በፊት ሉሲፈር የሚጋርዱ ኪሩቤሎች ቀዳሚ ቅዱስና ያልረከሰ ነበር። ጌታ እግዚአብሔር እንዲህ ይላል፣ ጥበብን የተሞላ ውበትህም የተፈጸመ መደምደሚያ አንተ ነህ። በእግዚአብሔር ገነት በኤደን ነበር። የከበረ ዕንቁ ሁሉ ልብስ ነበረ። አንተ ልትጋርድ የተቀባ ኪሩብ ነበር። በተቀደሰው በእግዚአብሔር ተራራ ላይ አኖርሁ። በእሳት ድንጋዮች መካከል ተመላለስክ።
ከተፈጠርክበት ቀን ጀምረህ በደል እስኪገኝብህ ድረስ በመንገድህ ፍጹም ነበርክ። ሕዝቅኤል 28 ከ12 እስከ 15። ሉሲፈር ከእግዚአብሔር ጋር ስሙሙ ሆኖ በመላእክት ሰራዊት ተወዶና ተከብሮ ሌሎችንም ለመባረክና ፈጣሪውን ለማክበር ክቡር ክህለቶችን እየተጠቀመ መቀጠል ይችል ነበር። ሆኖም ነቢዩ እንዲህ ይላል፣ በውበት ምክንያት ልብህ ኮርቷል፣ ከክብርህም የተነሳ ጥበብን አረከስክ። ሕዝቅኤል 28:17። ቀስ በቀስ ሉሲፈር ራስን ከፍ ከፍ ለማድረግ መሻት እየተገዛ ይሄድ ጀመር። ልብህን እንደ እግዚአብሔር ልብ አድርገሃልና ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ። በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመናዎች ከፍታ በላይ አረጋለሁ፣ በልዑልም እመሰላለሁ አልህ። ሕዝቅኤል 28:6፣ ኢሳይያስ 14:13፣ 14። በፍጡሮቹ ታማኝነትና ፍቅር እግዚአብሔርን ከፍ ከፍ ለማድረግ በመፈለግ በመጣር ፋንታ የእርሱን አክብሮትና ግልጋሎት ለራሱ ያደርግ ዘንድ ሉሲፈር ይማስን ነበር። ዘላለማዊ አባት በልጁ ላይ ያደረገውን ክብር በመመኘት ይህ የመላእክት ልዑል ይጠቀምበት ዘንድ የክርስቶስ መብት ብቻ የሆነውን ስልጣን ፈለገ። የፈጣሪውን ክብር ያንጸባርቅ ዘንድ ምስጋናም ያቀርብ ዘንድ ሰማይ በሙላ ደስተኛ ነበር። በእንደዚያ ሁኔታ እግዚአብሔር በሚከብርበት ጊዜ ሰላምና ደስታ ሰፍኖ ነበር። ሆኖም የአንዲት ኖታ አለመቀነባበር ሰማያዊውን መስማማት አወከች። የፈጣሪ እቅድ ተጻራሪ የሆነው ራስን የማገልገልና ከፍ ከፍ የማድረግ ፍላጎት የእግዚአብሔር ክብር የበላይ በነበረባቸው አእምሮች ውስጥ አደገኛ የሆነ ክፋትን የሚያስከትል ሐሳብ አነቃቃ። ሰማያዊ መማክርት ሉሲፈርን ተማጸኑት። የፈጣሪን ታላቅነት፣ መልካምነትና ፍትህ፣ የተቀደሰውን መለወጥ የማይችል ተፈጥሮ ያለውን ሕጉን የእግዚአብሔር ልጅ አቀረበለት። የሰማይን ስርዓት የዘረጋው ራሱ እግዚአብሔር ነበር። ከዚያም ፈቀቅ በማለቱ ሉሲፈር ፈጣሪውን ያዋርዳል፣ በራሱም ላይ ውድመትን ያመጣል። መጠን በሌለው ፍቅርና ምሕረት የተሰጠው ማስጠንቀቂያ ግን ማድረግ የቻለው የእንቢተኝነትን መንፈስ የበለጠ ማነሳሳት ነበር። ሉሲፈር በክርስቶስ ላይ ያለው ቅንዓት እንዲያይልበት ፈቀደ። የበለጠ እየቆረጠ መጣ። በራሱ ክብር ላይ የነበረችው ኩራት ለበላይነት የነበረውን መሻት ትመግብ ነበረች። ለሉሲፈር የተሰጡት ታላላቅ ማዕረጎች እንደ የእግዚአብሔር ስጦታ ተደርገው አድናቆት አልተቸራቸውም። ለፈጣሪ ምስጋና ማስገኘት አልቻሉም። በከፍታውና በአንጸባራቂነቱ ተመካ። ከእግዚአብሔርም ጋርም እኩል መሆን ፈለገ። በሰማይ ሰራዊት የተወደደና የተከበረ ነበረ። መላእክት የእርሱን ትእዛዝ በመፈጸም ሐሴት ያደርጉ ነበር። ከሁላቸውም በላይ ጥበብንና ክብርን የተጎናጸፈ ነበረ። ሆኖም እውቅና የተሰጠው የሰማይ ልዑላዊ ገዢ የእግዚአብሔር ልጅ ነበር። እርሱም በኃይልና በስልጣን ከአብ ጋር አንድ እኩል ነበረ። በሁሉም የእግዚአብሔር ምክሮች ውስጥ ክርስቶስ ተሳታፊ ነበረ። ሉሲፈር ግን ለምን ብሎ ጠየቀ። ይህ ኃያል መልአክ ለምን ክርስቶስ የበላይነቱን ይይዛል? ከሉሲፈር በልጦ የከበረ ለምንድን ነው? ሉሲፈር በመላእክት መካከል የቅሬታ መንፈስን ያሰራጭ ዘንድ በእግዚአብሔር መገኘት አጠገብ የነበረውን ስፍራውን ትቶ ሄደ። ስውር በሆነ ምስጢራዊነት በመስራት ለተወሰነ ጊዜም እውነተኛ ዓላማውን በመደበቅ ለእግዚአብሔር አክብሮት እንደሆነ የሚያስመስል ሽፋን አስፈላጊ የሆነ ገደብ የሚጭኑ እንደሆነ ፍንጭ በመስጠት ሰማያዊ አካላትን የሚያስተዳድሩ ሕጎችን በተመለከተ እርካታ የማጣትን ስሜት ለመቀስቀስ ጣረ። ተፈጥሯቸው ቅዱስ በመሆኑ መላእክት የራሳቸው ፈቃድ የሚላቸውን አቅጣጫ መከተል እንዳለባቸው ገፋፋቸው። ከፍተኛውን ክብር ለክርስቶስ በመስጠቱ እግዚአብሔር በእርሱ ላይ ያደረገበት ነገር ፍትሐዊ እንዳልሆነ በማሳየት ከንፈር እንዲመጠጥለት፣ እንዲታዘንለት ለማድረግ ሞከረ። ከፍ ያለ ክብርና ስልጣን መፈለጉ ለሰማይ ነዋሪዎች ሁሉ ነፃነትን ለማረጋገጥ ካለው ፍላጎት የተነሳ ከዚህም አኳኋን ከፍ ወዳለ የሕያውነት ደረጃ እንዲደርሱ ለማድረግ እንጂ ራሱን ከፍ የማድረግ እቅድ እንዳልሆነ ተናገረ። እግዚአብሔርም በታላቅ ምሕረቱ ሉሲፈርን ታገሰው። መጀመሪያ የቅሬታ መንፈስ ሲያድርበት፣ ከዚያም አልፎ የሐሰት አቤቱታውን በታማኝ መላእክት ፊት ማቅረብ ሲጀምር እንኳ ከክብር ማዕረጉ ወዲያውኑ እንዲወርድ አልተደረገም ነበር። ለረዥም ጊዜ በሰማይ እንዲቆይ ተደርገዋል። ንስሐ ከገባና ከተመለሰ ምሕረት እንደሚደረግለት በተደጋጋሚ እድል ተሰጠው። ስህተቱን ያሳምኑት ዘንድ ዘላለማዊ ፍቅርና ጥበብ ብቻ ሊያቀናብራቸው የሚችላቸው ጥረቶች ተደረጉ። የቅሬታ መንፈስ ከዚያ በፊት በሰማይ አይታወቅም ነበር። ሉሲፈር ራሱ እንኳን በመጀመሪያ ወዴት እየተንሸራተተ እንደነበር አላስተዋለም ነበር። የአስተሳሰቡን ትክክለኛ ምንነት አልተረዳም ነበር። ነገር ግን እርካታ ማጣቱ ምንም ምክንያት የሌለው መሆኑ ሲረጋገጥበት ሉሲፈር እንደተሳሳተ የመለኮት አቋም መጠየቆች ልክ እንደሆኑ አመነ። እንዲሁ እንደሆነም በሰማይ ሁሉ ፊት እውቅና ይሰጥ ዘንድ ነበረበት። ይህንን አድርጎ ቢሆን ኖሮ ራሱንና ብዙ መላእክትን ባተረፈ ነበር። በዚህ ጊዜ ለእግዚአብሔር ያለውን ታማኝነት ሙሉ ለሙሉ አልተውም ነበር። የሚጋርድ ኪሩቤልነቱ ቦታ የለቀቀ ቢሆንም ወደ እግዚአብሔር ለመመለስ ፈቃደኛ ቢሆንና በእግዚአብሔር ታላቅ እቅድ ውስጥ እንዲሞላው የተፈለገውን ቦታ ቢይዝ ኖሮ ወደ ነበረበት የስራ ገበታው ይመለስ ነበር። ነገር ግን ኩራት እጅ እንዳይሰጥ ከለከለችው። የራሱን መንገድ ትክክል እንደሆነ ሳያሰልስ ተከራከረ። ንስሐ መግባትም እንደማይፈልገው ሆኖ በአቋሙ ጸና። ፈጣሪውን በመቃረን ለታላቁ ተጋድሎ ራሱን ሙሉ ለሙሉ ሰጠ። አሁን የላቀ አእምሮ ክህሎቶች ሁሉ የማታለል ስራ ሊሰሩ በስሩ ያሉትን መላእክት ሐዘኔታ ለማትረፍ ጥቂት ላይ ዋሉ። ክርስቶስ የሰጠው ምክርና ማስጠንቀቂያ እንኳን የካዲነቱን እቅድ እንዲያግዝ ተደርጎ ተጣመመ። ከእርሱ ጋር በፍቅር አመኔታ ለተቆራኙ መላእክት በተሳሳተ መልኩ እንደተኮነነ፣ ስልጣኑ እንዳልተከበረና ነፃነቱም ሊያጣ እንደሆነ አድርጎ አቀረበላቸው። የክርስቶስን አባባል ከማጣመም ባለፈ ወደ የፈጠራ ታሪክና ቀጥተኛ ውሸት በማምራት በሰማይ ነዋሪዎች ፊት ሊያዋርደው እቅድ እንደያዘለት አድርጎ ክርስቶስን ከሰሰው። በእርሱና በታማኝ መላእክቱ መካከል የሐሴት ነገር መጠንሰስ አማረው። ሊቆለምማቸውና ሙሉ በሙሉ በእርሱ ጎን ሊያሰልፋቸው ያልቻለውን መላእክት ለሰማያዊ አካላት ፍላጎት ቁብ የማይሰጡ ናቸው በማለት ከሰሳቸው። እራሱ ሲሰራው የነበረውን ያንኑ ስራ ለእግዚአብሔር ታማኝ ሆነው የቆሙትን እየፈጸሙት እንደሆነ አድርጎ ኮነናቸው። እግዚአብሔር በእርሱ ላይ ፈጸመብኝ የሚለውን ኢፍትሐዊ ክስ ደግፎ ለማቆየት የፈጣሪውን ቃላትና ተግባር ማጣመሙን ተያያዘው። የእግዚአብሔርን ዓላማ በተመለከተ ብልጥ በሆኑ መከራከሪያዎቹ መላእክትን የማደናገር መርሃ ግብር እያራመደ ነበር። ቀላል የሆነውን ነገር ሁሉ ሚስጥር እንዲሆን ጀቦ ነው። በብልጣብልጥ ክህሎቱ እውነቱን ለውጦ እጅግ ግልጽ በሆነው የያህዌ ንግግሮች ላይ ጥርጥር እንዲሰርጽ አደረገ። ከመለኮታዊ አስተዳደር ጋር የነበረው ቅርበትና ከፍተኛ ስልጣኑ ላቀረበባቸው ጉዳዮች ጉልበት በመጨመር የሰማይን ስልጣን አሻፈረኝ በማለት ይተባበሩት ዘንድ ብዙዎች ተመሰጡ። የጥላቻው መንፈስ ጎምርቶ ሕያው ዓመፅ እስኪሆን ድረስ እግዚአብሔር በጥበቡ ሰይጣን ስራውን ይቀጥል ዘንድ ፈቀደለት። ትክክለኛ ተፈጥሯቸውና ጸባያቸውና ዝንባሌያቸው በሁሉ ይታይ ዘንድ እቅዶቹ ሙሉ በሙሉ ይፋ የሆኑ ዘንድ አስፈላጊ ነበር። ሉሲፈር እንደ የተቀባ ኪሩቤልነቱ እጅግ ከፍ ከፍ ያለ ነበር። በሰማይ ፍጡራን ዘንድ እጅግ የተወደደ፣ በእርሱ ላይ ያለው ተጽዕኖም የበረታ ነበረ። የእግዚአብሔር መንግስት የሚያካትተው የሰማይ ነዋሪዎችን ብቻ አልነበረም። እርሱ የፈጠራቸውን ሌሎች ዓለማትን ሁሉ ያጠቃልል ነበር። ሰይጣንም በሐሳቡ የሰማይን መላእክት ከእርሱ ጋር በአመፅ ማስነሳት ከቻለ ሌሎችንም ዓለማት ከእርሱ ጋር ማሰለፍ እንደሚችል አመነ። ዓላማውን ያሳካ ዘንድ እውነት የሚመስል ክርክርንና ማጭበርበርን ስራ ላይ በማዋል በእርሱ በኩል ያለውን ጥያቄ በጥበብ አቅርቧል። የማታለል አቅሙ እጅግ ከፍተኛ ነበር። በሐሰት በርኖስ ውስጥ ራሱን በመደበቅ የሚጠቅመው ነገር አግኝቷል። ታማኝ መላእክት እንኳ ሳይቀር ባህሪውን መረዳትም ሆነ ስራው ወደየት እያመራ እንደሆነ ሙሉ ለሙሉ መረዳት አልቻሉም። ሰይጣን እጅግ የተከበረ ነበረ። ተግባራቱ በሚስጥር የተሸፈኑ ስለነበሩ የስራውን ትክክለኛ ባህሪ ለመላእክት ለመግለጽ አስቸጋሪ ነበር። ሙሉ ለሙሉ ካልዳበረ፣ ካልጎለመሰ በስተቀር ኃጢአት ምን አይነት ክፉ ነገር እንደሆነ አይታይም። እስካሁን ጊዜ ድረስ በእግዚአብሔር ዓለም ውስጥ ስፍራ አልነበረውም። ቅዱስ ፍጡራንም የባህሪውም ሆነ የኃጢአት የክፉነቱ መረዳት አልነበራቸውም።
የመለኮታዊውን ሕግ ወደ ጎን ከመገፍተር የሚመጣውን አሰቃቂ መዘዝ ሊያስተውሉት አልቻሉም። መጀመሪያ ላይ ለእግዚአብሔር አለኝ በሚለው በእውነት መሳይ የታማኝነት ንግግሩ ውስጥ ሰይጣን ስራውን ደብቆት ነበር። የእግዚአብሔርን ክብር ከፍ ከፍ ለማድረግ ለመንግስቱም መረጋጋት እንዲሁም ለሰማይ ነዋሪዎች ደህንነት የሚጥር እንደሆነ ተናገረ። በእሱ ስር ባሉት መላእክት አእምሮ ውስጥ ቅሬታ እየተከለ ሳለ እርካታ ማጣትን ለማስወገድ እየጣረ መሆኑን በጥበባዊ አሰራር ማስመሰል ቻለ። በእግዚአብሔር መንግስት ውስጥ የስርዓትና የሕግ ለውጥ መደረግ አለበት ብሎ ሲያነሳሳ በሰማይ ያለውን ውህደት ለመጠበቅ እነዚህ ለውጦች አስፈላጊ እንደሆኑ የሚያሳይ የሐሰት ምክንያት ነበር። የኃጢአትን ጉዳይ በተመለከተ እግዚአብሔር ሊጠቀም የሚችለው ጽድቅንና እውነትን ብቻ ነው። ሰይጣን ግን እግዚአብሔር ሊጠቀምባቸው የማይችላቸውን ሽንገላና ማታለልን ስራ ላይ ያውላቸዋል። በሰማይ ነዋሪዎች ላይ ሕጎችንና መመሪያዎችን መጫኑ ትክክል እንዳልሆነ፣ መገዛትንና መታዘዝን ከፍጡሮቹ የሚጠይቀው ራሱን ከፍ ለማድረግ ካለው ፍላጎት ብቻ የመነጨ እንደሆነ በመናገር በመላእክት ፊት የአስተዳደሩን እቅድ አጣሞ በማቅረብ የእግዚአብሔር ቃል ሐሰት እንደሆነ ለማሳየት ሞክረዋል። ስለዚህ በሰማይ ነዋሪዎችና በዓለማት ሁሉ ፊት የእግዚአብሔር መንግስት ቅን፣ ሕጉም ፍጹም መሆኑ በተግባር መታየት የግድ ነበረበት። ሰይጣን ራሱ ያስመሰለው ለዩኒቨርስ መልካምነት እየጣረ እንደነበር ነው። የነጣቂው ባህሪና ትክክለኛ ዓላማው በሁሉም ዘንድ መስተዋል አለበት። በክፋት ስራው ራሱን ይገልጥ ዘንድ ጊዜ የግድ ያስፈልገዋል። የራሱ አካሄድ በሰማይ የፈጠረውን አለመግባባት ሰይጣን በእግዚአብሔር ሕግና በመንግስቱ ላይ አላከከ። ሁሉም ክፋት የመለኮታዊ አስተዳደሩ ውጤት እንደሆነ አወጀ። በሕያዌ ሕገ ደንቦች ላይ ማሻሻያ ያደርግ ዘንድ የራሱ ዓላማ እንደነበረ ተናግሯል። ስለዚህ መጠይቁን የዓላማውን ተፈጥሮ በተግባር መግለጹ በመለኮታዊ ሕግ ላይ ያቀረበው የለውጥ እቅድ ውጤት ምን እንደሆነ ማሳየቱ አስፈላጊ ነበር። የራሱ ስራ ራሱን ማውገዝ አለበት። አመፅ ላይ እንዳልሆነ ሰይጣን ከመጀመሪያው ጀምሮ ተናግሯል። የአታላዩ ጭንብል ወልቆ ዓለማት universe ሁሉ ማየት አለበት። ከዚያ በኋላ በሰማይ መኖር እንደማይችል ከተወሰነ በኋላ እንኳን ወሰን የለሹ ጥበብ ሰይጣንን አላጠፋውም። በእግዚአብሔር ዘንድ ተቀባይነት ያለው የፍቅር አገልግሎት ብቻ በመሆኑ ፍጡራኑ ለእግዚአብሔር ያላቸው ታማኝነት በፍርዱና በቸርነቱ ባላቸው እምነት ላይ የተመሰረተ መሆን አለበት። በሰማይና በሌሎች ዓለማት የሚኖሩ እነርሱ የኃጢአትን ተፈጥሮና የሚያስከትለውንም ውጤት በውል መገንዘብ የሚችሉ ስላልነበሩ ሰይጣንን ቢያጠፋው በዚያ ቅጣቱ ውስጥ የእግዚአብሔርን ፍርድ ምሕረት ማየት ይሳናቸው ነበር። ወዲያውኑ ወደ አለመኖር ቢመጣ ቢደመሰስ እግዚአብሔርን የሚያገለግሉት ከፍርሃት የተነሳ እንጂ ከፍቅር አይሆንም ነበር። የአታላዩ ተጽዕኖ ሙሉ ለሙሉ አይደመሰስም። የአመፅ መንፈስም ፈጽሞ አይወገድም ነበር። ክፋት እስኪጎመራ መተው አለበት። የእግዚአብሔር ፍርድና ምሕረቱ እንዲሁም መለወጥ የማይችለው ሕጉ ላይ ምንም አይነት ጥያቄ ለዘላለም እንዳይነሳባቸው ሰይጣን በመለኮታዊ መንግስት ላይ ያነሳቸው ክሶች በእውነተኛ መልካቸው በፍጡራን ሁሉ ፊት ቁልጭ ብለው መታየት ይችሉ ዘንድ ማብቂያ በሌላቸው ዘመናት ለሚኖረው ለጠቅላላው ዓለም በጎነት ሲባል ሰይጣን ሙሉ ለሙሉ መርሆቹን ሊያጎለብታቸው ይገባል። የሰይጣን አመፅ ወደፊት ለሚመጡ ዘመናት ሁሉ ለዓለማት ትምህርት ስለ ኃጢአት ባህሪ እና አሰቃቂ ውጤቶቹ ዘላለማዊ ምስክር የሆኑ ዘንድ ነበረው። ሰይጣን አገዛዙ ውስጥ በሰዎችና በመላእክት ላይ የሚያመጣው ጉዳት መለኮታዊውን ስልጣን ወደ ጎን መገፍተር ፍሬው ምን እንደሆነ ያሳያል። እርሱ ያበጃቸው ፍጡራን ሁሉ ደህንነት ከእግዚአብሔር መንግስትና ከሕጉ መኖር ጋር የተቆራኘ መሆኑን ይመሰክራል፣ ያረጋግጣል። ስለዚህ የዚህ አመፅ አሰቃቂ ተግባራዊ ተሞክሮ ታሪክ የመተላለፍን ባህሪ በተመለከተ ከመታለል ሊጠብቃቸው፣ ኃጢአት ከመስራትና መቀጮውን ከመቀበል ያተርፋቸው ለሁሉም ቅዱስ ፍጡራን ዘላለማዊ ዘብ ይሆን ዘንድ ነበረው። በሰማይ የነበረው ተቃርኖ እስኪቋጭ እስከ መጨረሻው ጊዜ ድረስ ስልጣን ነጣቂው ራሱን ጻድቅ ማድረጉን ቀጠለ። ከደጋፊዎቹ ጋር ከደስታ መኖሪያ መወገድ እንዳለባቸው ሲታወጅ የአመፅ መሪው ለፈጣሪ ሕግ ያለውን ጥላቻ በአደባባይ በድፍረት ተናገረ። መላእክት ቁጥጥር እንደማያሻቸው፣ ምንጊዜም ወደ ትክክል የሚመራቸውን የራሳቸውን ፍቃድ እንዲከተሉ መተው አለባቸው የሚለውን አቋሙን ደገመው። የነጻነታቸው መገደቢያ እንደሆኑ አድርጎ መለኮታዊ ደንቦችን አወገዛቸው። የሰማይ ሰራዊት ከዚህ ማነቆ ተላቀው የበለጠ ከፍ ከፍ ወዳለና ላቅ ያለ ክብር ያለው የኑሮ ደረጃ መድረስ ይችሉ ዘንድ ዓላማው የሕጉን መጥፋት ማረጋገጥ እንደሆነ ተናገረ። ባይገሰጹ ኖሮ ፈጽመው አመፅ የማያስነሱ እንደነበሩ በማወጅ ለአመፃቸው ተጠያቂ ሙሉ ለሙሉ ክርስቶስ እንደሆነ ሰይጣንና ሰራዊቱ በአንድ ድምፅ ኮነኑት። በእምነት ማጉደላቸውና ግትርና እምቢተኛ ሆነው የእግዚአብሔርን መንግሥት በከንቱ ለመገልበጥ እየጣሩ ሳለ፣ በሌላ በኩል ደግሞ እነርሱ ምንም ጥፋት የሌለባቸው የጨቋኝ ኃይል ተጠቂ እንደሆኑ በስድብ እየተናገሩ ቀንደኛው አማጺና ደጋፊዎቹ በመጨረሻ ከሰማይ ተባረሩ። በሰማይ አመፅን ያነሳሳው ያው መንፈስ አሁንም ድረስ በምድር ላይ አመፅ እንዲነሳ ይገፋፋል። ሰይጣን በመላእክት ላይ የተጠቀመበትን ያንኑ መርሃ ግብር በሰዎች ላይ መጠቀሙን ቀጥለዋል። አሁን መንፈሱ የማይታዘዙ ልጆችን ይገዛል። እነርሱም ልክ እንደ እርሱ የእግዚአብሔርን ሕግ ገደቦች መሰባበር ይሻሉ። ደንቦችን በመተላለፍም ነፃነት እንደሚያገኙ አድርገው ለሰዎች ተስፋ ይሰጣሉ። የኃጢአት መገሰጽ አሁንም የጥላቻና የእምቢተኝነት መንፈስ ይቀሰቅሳል። የእግዚአብሔር ማስጠንቀቂያ መልእክቶች ወደ ሕሊና ዘልቀው ሲገቡ ራሳቸውን ትክክል እንደሆኑ አድርገው እንዲቆጥሩ፣ በኃጢአት መንገዳቸውም የሌሎችን ሐዘኔታ እንዲሹ ሰይጣን ሰዎችን ይመራቸዋል። ስህተታቸውን እንደ ማረም ፋንታ የችግሩ መንስኤው እርሱ ብቻ እንደሆነ አድርገው የሚገስጸው ላይ በቁጣ ይገነፍላሉ። ከጻድቁ አቤል ዘመናት ጀምሮ እስከ እኛ ዘመን ድረስ ኃጢአትን ለመኮነን በደፈሩ ሁሉ የሚንጸባረቀው መንፈስ እንደዚሁ አይነት ነው። በሰማይ እንዳደረገው እግዚአብሔርን ባህሪ አጣሞ ባቀረበበት ጨካኝና ፈላጭ ቆራጭ እንደሆነ አድርጎ እንዲታይ በሞከረው በዚያው ተመሳሳይ መንገድ ሰይጣን ኃጢአት ይሰሩ ዘንድ ሰዎችን አግባባቸው። እስከዚያ ጊዜ ድረስ ውጤታማ ነበርና እርሱን ወደ አመፅ እንደመሩት ሁሉ ኢፍትሐዊ ናቸው ያላቸውን የእግዚአብሔር መገደቢያዎች ለሰዎችም መውደቅ ምክንያት እንደሆኑ ተናገረ። ነገር ግን ዘላለማዊ ራሱ ስለ ባህሪው ይናገራል። እግዚአብሔር እግዚአብሔር መሐሪ፣ ጸጋ ያለው፣ ለቁጣም የዘገየ፣ ባለታላቅ ቸርነትና እውነት፣ እስከ ሺህ ትውልድም ቸርነትን የሚጠብቅ፣ አበሳንና መተላለፍን ኃጢአትንም ይቅር የሚል፣ በደለኛውንም ከቶ የማያነጻ። ዘጸአት 34 ከ6 እስከ 7። ሰይጣንን ከሰማይ በማስወገዱ እግዚአብሔር የእርሱን ፍትሕ አወጀ፣ የዙፋኑንም ክብር ጠበቀ። ሆኖም ለዚህ ከዳተኛ መንፈስ ማታለያዎች እጅ ሰጥቶ ሰውን ኃጢአት ሲሰራ ለወደቀው ዘር አንድያ ልጁን አሳልፎ በመስጠት እግዚአብሔር ያለውን ፍቅር በመረጃ የሚታይ በተግባር ገለጸ። በማስተስሪያው ስነ ስርዓት ውስጥ የእግዚአብሔር ባህሪ ተገልጧል። ሉሲፈር ለመረጠው የኃጢአት መንገድ በምንም አይነት መልኩ የእግዚአብሔር መንግስት ሊኮንነው እንደማይገባው ኃይሉ የመስቀሉ መከራከሪያ ለዓለማት ሁሉ በተግባር አሳይቷል። በአዳኙ የምድር አገልግሎት ጊዜ በክርስቶስና በሰይጣን መካከል በነበረው ፉክክር የታላቁ አታላይ ባህሪ ተገልጧል። በዓለም አዳኝ ላይ እንደከፈተው ጨካኝ ጦርነቱ ያለ ሰማያዊ መላእክትና ታማኙ ዓለም በጠቅላላ ለሰይጣን የነበራቸውን ስሜት ፍቱን በሆነ ሁኔታ ከስሩ ምንግል አድርጎ የሚጥልላቸው ሌላ ምንም ነገር አልነበረም። ክርስቶስ ይሰግድለት ዘንድ የጠየቀበት ደፋር ስድቡ፣ ወደ ተራራ ጫፍና ወደ ቤተ መቅደሱ ቁንጮ ይዞት የሄደበት ከልክ ያለፈ ድፍረቱ፣ ሚዛን ከሚያሳጣው ከፍታ ራሱን እንዲወረውር የገፋፋበት የተደበቀው ተንኮለኛ ዓላማው፣ ክርስቶስ በሄደበት ሁሉ ያሳድደው የነበረው የማያባራው ክፋቱ፣ ካህናትና ሕዝቡ ፍቅሩን አሻፈረኝ እንዲሉ በመጨረሻም ስቀለው ስቀለው ብለው እንዲጮሁ ያደረጋቸው ይህ ሁሉ የዓለማትን ሁሉ ግርምትና ቁጣ ቀሰቀሰ። ምድር ክርስቶስን አልቀበልም ትል ዘንድ ያነሳሳው ሰይጣን ነበር። የአዳኙ ምሕረትና ፍቅር፣ ርኅራኄውና አዛኝ ትሕትና የእግዚአብሔርን ባህሪ ለዓለም ሲገልጥ ስላየ የክፋት ልዑል ክርስቶስን ያጠፋው ዘንድ ሁሉንም ኃይሉንና ማታለያውን ተጠቀመ። ሰይጣን በእግዚአብሔር ልጅ የተደረገውን እያንዳንዱን የይገባኛል ጥያቄ ተገዳደረ። የአዳኙም ሕይወት በሰቆቃና በሐዘን የተሞላ ይሆን ዘንድ ሰዎችን የራሱ አስፈጻሚዎቹ አድርጎ ቀጠራቸው።
የኢየሱስ ሥራ ይደናቀፍ ዘንድ የተጠቀመባቸው እውነት የሚመስሉ ማታለያዎችና ውሸቶች፣ በማይታዘዙ ልጆች በኩል የተንጸባረቀው ጥላቻ፣ ሕይወቱ ምሳሌ ሊጠቅስለት የማይችል አምሳያ የሌለው መልካምነት በሆነው በእርሱ ላይ ያነሳው የጭካኔ ክስ ሁሉ ስር ከሰደደ በቀል የመነጨ ነበር። ሰማይ ሁሉ ረጭ ብሎ በታላቅ ድንጋጤ ትዕይንቱ ላይ አፍጥጦ ሳለ ታፍነው የነበሩት የቅናትና የክፋት፣ የጥላቻና የበቀል የእሳት ረመጦች በእግዚአብሔር ልጅ ላይ በቀራንዮ ፈነዱ። ታላቁ መስዋዕትነት ከተጠናቀቀ በኋላ እኔ ባለሁበት የሰጠኸኝን እነርሱ ደግሞ ከእኔ ጋር የሆኑ ዘንድ እወዳለሁ ዮሐንስ 17:24 ብሎ ልመናውን እስኪያቀርብ ድረስ የመላእክቱን አክብሮት አልቀበልም ብሎ ክርስቶስ ወደ ላይ አረገ። ከዚያም በማይገለጽ ፍቅርና ኃይል መልስ ከአብ ዙፋን ዘንድ እንዲህ ሲል መጣ። የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ። ዕብራውያን 1:6። አንድ ነቁጥ እንኳን በኢየሱስ ላይ አልነበረም። መዋረዱ አብቅቶ መስዋዕትነቱ ተጠናቆ ከስሙ ሁሉ በላይ የሆነ ስም ተሰጠው። አሁን የሰይጣን ኩነኔ ያለ ማስተባበያ እርቃኑን ቆመ። ውሸታምና ነፍሰ ገዳይ እንደሆነ እውነተኛ ባህሪውን ገለጠ። የሰማይን ነዋሪዎች እንዲቆጣጠር ቢፈቅድለት ኖሮ በስልጣኑ ስር የነበሩት የሰው ልጆች ሲገዛበት የቆየውን ያንኑ መንፈስ ያንጸባርቅ እንደነበር ታዩ። የእግዚአብሔርን ሕግ መጣስ ነፃነትንና ከፍታን ያመጣል ብሎ ነበር። ውጤቱ ግን ባርነትና መቆርቀጥ መሆኑ ታዩ። ሰይጣን በመለኮታዊ ባህሪና አስተዳደር ላይ የሰነዘራቸው የሐሰት ክሶች በትክክለኛ መልካቸው ታዩ። እግዚአብሔር ከፍጡራኑ የሚጠይቀው መገዛትና መታዘዝ ራሱን ብቻ ከፍ ለማድረግ እንደሆነ፣ ፈጣሪ ከሌሎቹ ሁሉ ራስ መካድን የሚፈልግባቸው ሆኖ ሳለ ራሱ ግን ራስ መካድን እንደማይተገብር መስዋዕትነትንም እንዳልከፈለ አድርጎ ከሶት ነበር። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና ሁለተኛ ቆሮንቶስ 5:19። ለወደቀውና ለኃጢአተኛ ዘር መዳን ሲል የዓለማት ሁሉ ገዢ ፍቅር ሊያደርገው ከሚችለው የመጨረሻውን ታላቁን መስዋዕትነት እንደከፈለ አሁን ግልጽ ሆነ። ለክብርና ለበላይነት ባለው ፍላጎት የተነሳ ሰይጣን ኃጢአት ወደ ዓለም እንዲገባ በር የከፈተ መሆኑ፣ ክርስቶስ ደግሞ ኃጢአትን ያጠፋ ዘንድ ራሱን አዋርዶ እስከ ሞት ድረስ ታዛዥ እንደነበር ጭምር ታዩ። ለአመፅ መርሆች ያለውን ጥላቻ እግዚአብሔር አንጸባርቀዋል። በሰይጣን ላይ ባሳለፈው በውግዘት ውሳኔም ሆነ በሰው ልጆች መዳን በሁለቱም አማካኝነት ሰማይ ሁሉ የእርሱን ፍትህ አይተዋል። የእግዚአብሔር ሕግ የማይለወጥ ቅጣቱም የማይሻር ከሆነ እያንዳንዱ ተላላፊ ከእግዚአብሔር ቸርነት ለዘላለም መከልከል አለበት ብሎ ሰይጣን ተናግሮ ነበር። ኃጢአተኛው ዘር ከደህንነት መዳረሻ ርቀው የተቀመጡ፣ ደህንነትን ማግኘት የማይቻላቸው በመሆናቸው ለእርሱ የተገቡ ታዳኞች እንደሆኑም ተናግረዋል። ለሰው የተከናወነው የክርስቶስ ሞት ግን ሊገለበጥ የማይቻል፣ ፈቀቅ ሊያደርጉት የማይችል መከራከሪያ ነው። የሕግ ቅጣት ከአብ ጋር እኩል በሆነው በእርሱ ላይ አረፈ። የክርስቶስንም ጽድቅ ይቀበል ዘንድ ሰው ነፃ ሆነ። በመዋረድና በጸጸት ሕይወትም የእግዚአብሔር ልጅ እንዳሸነፈ ሁሉ እርሱም በሰይጣን ኃይል ላይ ድል እንዲነሳ ተደረገ። እግዚአብሔር እንዲህ ጻድቅ ነው። ያም ሆኖ በኢየሱስ የሚያምኑት ሁሉ የሚያጸድቅ ነው። ነገር ግን ክርስቶስ ሊሰቃይና ሊሞት ወደ ምድር የመጣው የሰውን ደህንነት ለመፈጸም ብቻ አልነበረም። ሕጉን ታላቅ ያደርግ ዘንድ ያከብርም ዘንድ መጣ። ኢሳይያስ 42:21። ሕጉን የዚህን ምድር ነዋሪዎች ብቻ መከበር እንደሚገባው እንዲያከብሩት ብቻ ሳይሆን በ universe ላሉ ዓለማት ሁሉ የእግዚአብሔር ሕግ መለወጥ የማይችል መሆኑን በተግባር ለማሳየት ነው። የሕጉ መጠይቅ ሊቀር የሚችል ቢሆን ኖሮ የሕጉን መተላለፍ ያስተሰርይ ዘንድ የእግዚአብሔር ልጅ ሕይወቱን መስጠት አያስፈልገውም ነበር። የክርስቶስ ሞት ሕጉን መቀየር የማይችል መሆኑን ያረጋግጣል። ኃጥአን ነፃ የሆኑ ዘንድ መጠን ከሌለው ፍቅር አስገዳጅነት የተነሳ አባትና ልጅ የከፈሉት ከዚህ የስርየት እቅድ በቀር ሌላ ሊያከናውነው የማይችል በመሆኑ የተከፈለው መስዋዕትነት ለ universe ሁሉ በተግባር የሚያረጋግጠው ፍርድና ምሕረት የእግዚአብሔር ሕግና መንግስት መሰረት መሆናቸውን ነው። በመጨረሻው የፍርድ አፈጻጸም ጊዜ ለኃጢአት መነሳት ምክንያት መንስኤ የሚሆነው ምንም ነገር እንደሌለ ይታያል። የምድር ሁሉ ፈራጅ ለምን አመፅክብኝ? የመንግስቴስ ተገዢዎች ለምን ነጠቅኸኝ? ብሎ ሲጠይቀው የክፋት ጠንሳሽ የሚያቀርበው ምክንያት አይኖረውም። ሁሉም አፍ ዝም ይላል። የአመፅ ሰራዊት ሁሉ መናገር ይሳነዋል። የቀራንዮ መስቀል ሕጉ መቀየር እንደማይችል ሲናገር ሳለ የኃጢአት ዋጋ ሞት መሆኑን ለ universe ሁሉ ያውጃል። ተፈጸመ የሚለው ላንቃው እየተዘጋ በነበረው የአዳኙ ጩኸት ውስጥ የሰይጣን ሞት ደውል ተደውሏል። ለረዥም ጊዜ ሲካሄድ የነበረው ታላቁ ተጋድሎ ተወሰነ። የመጨረሻው የኃጢአት ማስወገድ ስራም ተረጋገጠ። እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር የእግዚአብሔር ልጅ በመቃብር በሮች ውስጥ አለፈ። ይኸውም ዲያብሎስ ነው። ዕብራውያን 2:14። የሉሲፈር ራስን ከፍ ከፍ የማድረግ ጥማት ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አድርጋለሁ፣ በልዑልም እመሰላለሁ እንዲል አድርጎት ነበር። እግዚአብሔር ሲናገር በምድር ላይ አመድ አድርጌሃለሁ አድርጌሃለሁ እስከ ዘላለምም አትገኝም ይላል ኢሳይያስ 14 13 14፣ ሕዝቅኤል 28 ከ18 እስከ 19። እንደ ምድጃ እሳት የሚነድ ቀን በመጣ ጊዜ ትዕቢተኞችና ኃጥአን የሚሰሩ ገለባ ይሆናሉ። የሚመጣውም ቀን ያቃጥላቸዋል፣ ስርና ቅርንጫፍም አይተውላቸውም ይላል የሰራዊት ጌታ እግዚአብሔር ሚልኪያስ 4:1። ስለ ኃጢአት ተፈጥሮና ውጤቶች መላው ዓለም universe ሁሉ ምስክር ይሆናል። በመጀመሪያ ቢፈጸም ኖሮ መላእክትን ያስደነግጥ እግዚአብሔርንም ያዋርድ የነበረው ኃጢአን ሙሉ ለሙሉ የማስወገድ ስራ አሁን የተከሰሰበትን ፍቅሩን ነፃ የሚያወጣ ፈቃዱን ሊያደርጉ በሚወዱ ሕጉን በልባቸው በተጻፈው ፊት ክብሩን የሚያደላድልለት ይሆናል። ኃጢአት ከእንግዲህ ፈጽሞ አይኖርም። የእግዚአብሔር ቃል ሲናገር እርሱ ለጥፋት ዳርቻ ያደርጋል፣ መከራም ሁለተኛ አይነሳም ናሆም 1:9 ይላል። ሰይጣን የባርነት ቀንበር አድርጎ ያወገዘው ሕግ የነፃነት ሕግ ሆኖ ይከበራል። የተፈተነውና ያለፈው ፍጡር ዲካ የሌለው ፍቅር መጠን የሌለው ጥበብ ባለቤት የሆነው ባህሪው ሙሉ ለሙሉ የተገለጠው ከእግዚአብሔር ታማኝነቱን ፈጽሞ ፈቀቅ አያደርግም።